በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኢትዮጵያውያን በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? እንኳን በሰላም ለአዲሱ ዓመት አደረሰን አደረሳችሁ። ለዚህ ዓመት በሰላም በጤና ያደረሰን ልዑል አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንግዲህ አዲስ ዓመት እንደመሆኑ መጠን ደግሞ እኛ ኢትዮጵያውያን ደግሞ የራሳችን የዘመን አቆጣጠር ስላለን ዛሬ በዚህ ቪዲዮ ይህንን የኢትዮጵያ የዘመን አቆጣጠር ሁላችን በሚገባንና ልንረዳው በሚችለው መልኩ በ slide መልኩ አዘጋጅቼ ቀርቤያለሁ። ሁላችንም በደንብ እንከታተለው፣ ምክንያቱም እውቀቱን በጣም ያስፈልገናል። ደግሞ አባቶቻችን እንዴት አድርገው በዛን ዘመን ኮምፒውተር ባልነበረበት፣ ካልኩሌተር ባልነበረበት በአእምሯቸው እንዴት አድርገው እንደያዙት ያንን እያደነቅን እኛ ደግሞ ለሚቀጥለው ዓመት ለወደፊቱ ደግሞ ዘመኑ አቆጣጠሩ እንዴት እንደሆነ ባሕረ ሐሳቡን በደንብ አጠር ባለ መልኩ ሁላችንም ልንረዳው በምንችለው መልኩ አቀርባለሁ ማለት ነው። እንከታተለው። እንግዲህ በ slide መልኩ ነው ያዘጋጀሁት። ይህንን የ2015 የኢትዮጵያውያን የዘመን አቆጣጠር። በመጀመሪያ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ አደረሰን። እዚህ በሰላም ያደረሰን ልዑል አምላካችን ስሙ ከፍ ከፍ ይበል፣ የተመሰገነ ይሁን። በኢትዮጵያ የዘመን አቆጣጠር እንግዲህ ከጌታችን ከኢየሱስ ክርስቶስ ልደት በፊት ያለው ዘመነ ብሉይ 5500 ነው። ይሄም እንግዲህ ዘመነ ፍዳ፣ ዓመተ ኩነኔ በመባል ይታወቃል። ካሁን በኋላ ዘመነ ብሉይ ብለን እንይዘዋለን። ሁልጊዜ እንግዲህ አይቀየርም። ይሄ 5500 ቋሚ ነው ወይም constant ነው፣ አይቀየርም። ከጌታችን ልደት በኋላ ያለው፣ ከጌታችን ከተወለደ በኋላ ያለው ደግሞ ያ ደግሞ ዘመነ ዓመተ ምሕረት፣ ዘመነ ስጋዌ፣ ዘመነ ሐዲስ ይባላል። እንግዲህ ካሁን በኋላ ዘመነ ሐዲስ እያልኩ ነው ለ calculation ኑ ይዤው የምሄደው። እነዚህ ዘመነ ብሉይና ዘመነ ሐዲስ ሁለቱ ሲደመሩ ውጤቱ ደግሞ ዓመተ ዓለም ይሆናል ማለት ነው። ዓመተ ዓለም ማለት ዘመነ ሐዲስና ዘመነ ብሉይ ሁለቱ ሲደመሩ ነው። እሺ፣ እንግዲህ የዓመቱን ወንጌላውያን ለማወቅ እነዚህን ዓመተ ዓለምን ለአራት እናካፍለውና ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ሙሉ ድርሻው ምንም ቀሪው ዜሮ ከሆነ ደግሞ ዮሐንስ ነው እንላለን ማለት ነው። ስለዚህ የ2015 ወንጌላዊው ማን ነው ስንል ዓመተ ዓለሙ 7515 ስለሆነ 7515 ለአራት ስናካፍለው 1878 ይደርስና ቀሪው ሶስት ይሆናል ማለት ነው። ስለዚህ ይሄ ድርሻው 1878ቱ መጠነ ራቢት ይባላል። እንያዛት ቢች እንደሚቀጥለው እንጠቀምባታለን። ወይ quotient ኡ ይሄ በእንግሊዘኛው መጠነ ራቢት ይባላል ማለት ነው። 1878ቱ ቀሪው ሶስት ስለሆነ ቀሪው አንድ ቢሆን ኑሮ ማቴዎስ ነው፣ ሁለት ቢሆን ማርቆስ፣ ሶስት ከሆነ ሉቃስ ነው፣ ዜሮ ከሆነ ዮሐንስ ነው። ስለዚህ ቀሪው ሶስት ስለሆነ ዘንድሮ የ2015 ስለዚህ ወንጌላዊው ሉቃስ ነው። ለዛ ነው እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ አደረሰን ያልኩ። እሺ፣ ቀሪው ሶስት ስለሆነ ዘመነ ሉቃስ ነው ማለት ነው። አሁን ዘመነ ሉቃስን አወቅን። አያችሁ፣ ቀላል calculation ኑን serious ሆነን ብናየው በቃ ሁለቱን ዘመነ ሐዲስን ዘመነ ብሉይን እንደምራለን። ከዛ ለአራት፣ ወንጌላውያን አራት ስለሆኑ ለአራት እናካፍላለን። ቀሪው የመጀመሪያ እንዳጻጻፋቸው ከወንጌሉ ከመጽሐፍ ቅዱሱ አጻጻፉ ማቴዎስ የመጀመሪያ፣ ከዛ ማርቆስ፣ ከዛ ሉቃስ፣ ከዛ ዮሐንስ ስለሆነ ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ቀሪው ዜሮ ከሆነ ዮሐንስ ማለት ነው። ስለዚህ የዘንድሮ ወንጌላዊ የ2015 ቅዱስ ሉቃስ ነው ማለት ነው። እሺ፣ አሁን ደግሞ ወደ ዕለቱ ቅዱስ ዮሐንስ መቼ ነው በ2015 ቅዱስ ዮሐንስ በመቼ ቀን ነው የሚውለው የሚለውን ደግሞ ለማወቅ ጥንተ ቀመር የሚለውን ማወቅ አለብን። ስለዚህ ማክሰኞ ጥንተ ቀመር ይባላል በኢትዮጵያ ሊቃውንት። እንግዲህ ቁጥር መቁጠር calculation የተጀመረ በዕለተ ማክሰኞ ነው። ስለሆነ ማክሰኞ ጥንተ ቀመር ይባላል። እንግዲህ ቀመር የሚለው ቃል ቀመረ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉም ቁጥር ማለት ቁጥር የተጀመረ በዕለተ ማክሰኞ ስለሆነ ማክሰኞ ዕለተ ቀመር ማን ነው ጥንተ ቀመር ይባላል ማለት ነው። እሺ፣ አሁን እንግዲህ ወደ እያጠፋሁ ወደዛ እየተመላለስኩ ነው፣ ምክንያቱም cover እንዳያደርግብን። ዕለተ ቀመርን መስከረም 1 መቼ እንደሆነ እንዴት ነው የምናውቀው? አሁን ወንጌላዊው እንዴት እንደሚውል በቀላሉ አውቀናል። ዓመተ ዓለሙን ለአራቱ ወንጌላዊ አካፍለን ቀሪው 1 ከሆነ ማቴዎስ፣ 2 ማርቆስ፣ 3 ከሆነ ሉቃስ ብለን 3 ስለነበር ሉቃስ ብለናል። አሁን ደግሞ የቅዱስ ዮሐንስ ቀኑ በመቼ እንደሚውል፣ አሁን የ2016 ቅዱስ ዮሐንስ በመቼ ቀን ይውላል የሚለውን ለማወቅ ይሄ የሚከተለው ፎርሙላ ነው የሚረዳን። ይሄ በዚህ ነው የምናውቀው ማለት ነው። መጠነ ራብዒት ቅድም ይዘነዋል። ማለት 7515 ለአራት አካፍለን ድርሻው quotient ኡ መጠነ ራብዒት ይባላል። ሲደመር ዓመተ ዓለም 7515ቱ ሲካፈል ለሰባቱ ዕለታት፣ ሰባት ቀናት ስላሉ ቀሪው ጥንተ ቀመር ይባላል። እሺ። አሁን የ2015 መጠነ ራብዒቱ ስንት አግኝተናል? 1878። ዓመተ ዓለሙ ደግሞ 7515። ሁለቱን ስንደምራቸው 9393። ስናካፍላቸው ለሰባቱ ዕለታት 1341 ደርሶ ቀሪው 6 ይሆናል። እንግዲህ ቁጥር በማክሰኞ ስለሚጀምር ማክሰኞ 1፣ ሮብ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6፣ ሰኞ 0 ነው። ስለዚህ አሁን በዕለተ ቀመር ስለጀመርን ማለት ነው። አሁን ቀሪው 6 ስለሆነ፣ ቀሪው 6 ከሆነ ደግሞ ዕለቱ ማን ነው ማለት ነው? እሁድ። ስለዚህ የ2015 መስከረም 1 የሚውለው በዕለተ እሁድ ነው ማለት ነገ ነው ማለት ነው። ይህ ቪዲዮ ዛሬ ቅዳሜ ነው የ record ያደረኩት። መስከረም 1 የሚሆነው እሁድ ቀን ነው ማለት ነው። አሁን ሁለት እውቀት አወቅን እስካሁን። አንደኛ ወንጌላዊ እንዴት እንደሚገኝ፣ ሁለተኛ ደግሞ መስከረም 1 መቼ ዕለት እንደሚውል በመጠነ ራብዒቱ ሲደመር ዓመተ ዓለሙ ሲካፈል ለሰባት ቀሪው 1 ከሆነ ማክሰኞ፣ ከዛ ማክሰኞ 1 ብለን ሮቡ 2፣ ሐሙስ 3 እያልን እሁድ 6 ስለሆነ መስከረም 1 በዕለተ እሁድ ሆነ ማለት ነው። በጣም ጥሩ። እንግዲህ ይህንን ስላያችሁ አሁን የሚቀጥለው የ2016 ደግሞ መስከረም 1 መቼ ቀን እንደሚውል እስኪ እናንተ ይህን እንደ exercise calculate አድርጉ። አእምሯችንም እንደዚህ ሲሰራ፣ አእምሯችን አእምሮ እየሰራ ጥሩ ነገር እያወቀ እየተማረ ሲሄድ በጣም active ይሆናል። ብዙ ጊዜ dementia የሚባለው በሽታ አእምሮ ነገሮችን የመሳት የመዘንጋት፣ አእምሯችን active ካልሆነ passive ሲሆን ለዛ ነው ብዙ እንደዚህ አይነት ችግሮች ይከሰታሉ። ለዛ ነው ብዙ ጊዜ እዚህ ሀገር ያሉ አውሮፓውያኖች አርጅተው እንኳን ከትምህርት ጋር ራሳቸውን አይነጣጥሉ። ምክንያቱም አእምሯቸው እንዲሰራ ማለት ነው። የእኛ ገና አልነካነውም። እሺ፣ ወደ ዋናው አርዕስታችን፣ ማነው ርዕሳችን፣ አውድ ማለት ዙሮ የሚመጣ ማለት ነው። ስለዚህ አውድ ማለት ዙሮ የሚመጣ ማለት ነው። አውደ ዓመት በየዓመቱ እየተመላለሰ የሚመጣ ነው። አውደ አበቅቴ ደግሞ በየ19 ዓመቱ ተመላልሶ የሚመጣ ነው። አውደ አበቅቴ በአራተኛው ዙር 4 ሲባዛ በ19 76 ይሆናል። የ76 ዓመት መመላለስ ደግሞ አውደ ማህተም ይባላል። አውደ ፀሐይ የሚባለው በየ28 ዓመቱ የሚመላለስ ነው። ከዛ ትልቁ ከዚህ ሁሉ ትልቁ ደግሞ አውደ ማህተም ወይም አብይ ቀመር ይባላል። በየ532 ዓመቱ የሚመላለስ ነው። እሺ፣ ቀመር በዓመቶች የሚቆጠር ነው። አውደ አበቅቴ የ19 ዓመት መመላለስ ንዑስ ቀመር ይባላል። የ76ቱ ደግሞ ማዕከላዊ ቀመር፣ 532ቱ ደግሞ አብይ ቀመር ይባላል። ከዛ ይህን ለምንድን ነው የምንፈልገው? ዓመተ ዓለም ሲካፈል ለአብይ ቀመር ሲካፈል ለማዕከላዊ ቀመር ሲካፈል ለንዑስ ቀመር ቀሪው መደብ ይባላል። አባቶቻችን በጣም ማድነቅ አለብን። እንዴት አድርገው በአእምሯቸው እንዴት እንደያዙት።
ስለዚህ መደብ ለማግኘት ዓመተ ዓለም ሲካፈል ለአብይ ቀመር ሲካፈል ለማዕከላዊ ቀመር ሲካፈል ለንዑስ ቀመር ማለት እንግዲህ ዓመተ ዓለም 7515 ነው። ለአብይ ቀመር ሲካፈል አብይ ቀመር ደግሞ 532 ሲካፈል ለ76 ሲካፈል ለ19 ማለት ነው። መደቡን ለማግኘት ቀሪ ማለት ለዚህ አካፍለን ቀሪው መደብ ይሆናል ማለት ነው። ከዛ ደግሞ መደብን ካገኘን ወንበርን ማግኘት እንችላለን። ወንበር ማለት ደግሞ መደብ ሲቀነስ አንድ ወንበር ይሆናል። ግን ይሄ ትንሽ ማካፈሉ ረጅም ስለሆነ በአጭር መንገድ ማወቅ እንችላለን። ምክንያቱም አሁን ዓመተ ዓለም ሲካፈል ለአብይ ቀመር ሲካፈል ለማዕከላዊ ቀመር ሲካፈል ለንዑስ ቀመር ብለን መደብን ከማግኘት ይልቅ ዓመተ ዓለሙን በቀጥታ ለንዑስ ቀመሩ ብናካፍለውም አንድ ነው። ልክ ለምሳሌ አሁን መጀመሪያ ላይ ወንጌላዊን ለማወቅ ዓመተ ዓለሙ 7515ን ለአራት አካፍለን ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ምንም ከሆነ ዮሐንስ ብለናል። ዘመነ ሐዲስን ብቻ ብናካፍልም አንድ ነው የምናገኘው። 2015 ሲካፈል ለአራት ብለንም አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ ብንልም ሶስት ነው የሚሆነው። 2015 ሲካፈል ለአራት ቀሪው የሚሆነው ሶስት ነው። ስለዚህ ሉቃስ ነው። እንዲሁም ደግሞ አሁንም መደቡን ለማግኘት ከዛ ወንበሩን ለማግኘት ወንበርን ስናገኝ ደግሞ አበቅቴን ለማግኘት ስለሚረዳን ወንበሩን ለማግኘትም ዓመተ ዓለሙን በቀላሉ ወደ ለንዑስ ቀመር ብናካፍለው ተመሳሳይ ስለምናገኝ ወደ ረጅሙ calculation አንገባም። ወንበር አበቅቴንና መጥቅን ለማግኘት የሚያገለግል ነው ወንበር። ስለዚህ ዘመነ ሐዲስ 2015፣ ዘመነ ብሉይ 5500፣ ዓመተ ዓለም 7515 ብለናል። ከዛ ዓመተ ዓለሙን ለንዑስ ቀመር ስናካፍለው ለ19 ስናካፍለው 395 ይደርስና ቀሪው 10 ይሆናል። ስለዚህ ወንበር ማን ነው መደብ 10 አገኘን ማለት ነው። ወንበር ማለት ደግሞ መደብ ሲቀነስ አንድ ስለሆነ ወንበር 9። አሁን ወንበር 9 ስላገኘን አሁን ወንበር ደግሞ አበቅቴንና መጥቅን ለማግኘት ስለሚረዳን ወንበርን ይዘን እንሄዳለን ማለት ነው። ወደሚቀጥለው slide ወንበርን ያዝ። 9 አበቅቴ። አበቅቴ ማለት የዓመት ቁጥር ትራፊ ማለት ነው። አበቅቴ እንግዲህ ቁጥር ትራፊ ነው። እንዴት ነው የምናገኘው አበቅቴ? እሺ፣ አበቅቴን ለማግኘት ደግሞ አበቅቴን ለማግኘት የዘመኑን ወንበር በ11 አባዝተን ውጤቱ ከ30 ከበለጠ ለ30 ተካፍሎ ቀሪው አበቅቴ ይሆናል ማለት ነው። Still concrete ነው። እስቲ ምን ማለት ነው? የ2015 ወንበሩ ቅድም አግኝተናል፣ 9 ነው። በ11 ስናበዛው ወንበሩ ሲባዛ በ11 99 ሆነ። ከ30 በላይ ስለሆነ 99 ሲካፈል ለ30 3 ይደርስና ቀሪው 9 ይሆናል ማለት ነው። ስለዚህ ይሄ ቀሪ ምን ሆነ ማለት ነው? አበቅቴ። ወንበሩም 9 ነው፣ አበቅቴውም 9 ነው። አበቅቴ 9። አያችሁ፣ አሁን የ2015 ወንበር 9 አገኘን፣ አበቅቴ 9 አገኘን። አበቅቴን ካገኘን ደግሞ መጥቅን ስለምናገኝ መጥቅ ደግሞ መባጃ ሐመርን ስለሚያስገኝ ከዛ calculation ኑን ጨረስነው ማለት ነው። ግን አላለቀም። በደንብ ሌሎችም ደግሞ ማወቅ ያለብን አለ በመካከሉ። ስለዚህ አበቅቴው አሁን 9 ነው። መጥቅ ሲደመር አበቅቴ 30 ስለሆነ መጥቁ ደግሞ በቀላሉ ማግኘት እንችላለን ማለት ነው። እሺ፣ መጥቅ አሁንም picture ላውርደው። መጥቅ ነጋሪት ማለት ነው። ነጋሪት ሲመታ ህዝብ እንደሚሰበሰብ መጥቅ በዓላትን የሚሰበስብ ነው። መጥቅ ሲደመር አበቅቴ 30 ነው። አበቅቴ ደግሞ 9 ስለሆነ መጥቁ 21 ይሆናል ማለት ነው። ስለዚህ መጥቅ 30 አገኘን ማለት ነው። አሁንም እንቀጥል። መጥቅ ከ14 በላይ ከሆነ በመስከረም ይውላል። መጥቅ ከ14 በታች ከሆነ በጥቅምት ይውላል። አሃ፣ ምን ማለት ነው? መጥቅ ወይ በመስከረም ወይም ደግሞ በጥቅምት ነው። መጥቁ መስከረም ላይ ዋለ ወይም ደግሞ በጥቅምት ሆነ የምንለው ከ14 በላይ ይሄ ሁለቱን categorize የምናደርግበት 14 ነው። ከ14 በላይ የሆነ መጥቅ በመስከረም ዋለ ይባላል። ከ14 በታች ከሆነ በጥቅምት ዋለ ይባላል። ለምንድን ነው ይሄ የሚያገለግለው? ለዚህ ነው የሚያገለግል። መጥቁ በመስከረም ከዋለ ከ14 በላይ ከሆነ ጾመ ነነዌ በጥር ይብታል ይጀምራል ማለት ነው። መጥቅ በጥቅምት ቢውል ግን ከ14 በታች ከሆነ መጥቁ ጾመ ነነዌ በየካቲት ይጀምራል። ስለዚህ የ2015 ዓመት መጥቅ 21 ስለሆነ ከ14 በላይ ስለሆነ መጥቅ በመስከረም ይውላል ማለት ነው። አሁን መጥቅ መስከረም 21 ስለሆነ መጥቁ ደግሞ ቅዳሜ ይሆናል። አዎ፣ እንዴት ነው? ምን ማለት ነው? አሁን መጥቁ ለማወቅ በመስከረም ነው ወይ በጥቅምት ነው ለማወቅ፣ ምክንያቱም ይህንን ማወቅ ላይ ያስፈለገ ደግሞ ጾመ ነነዌን ለማወቅ ነው። ጾመ ነነዌን ካወቅን በኋላ አብይ ጾምን ለማወቅ ቀላል ስለሆነ ከ14 በላይ ከሆነ በመስከረም መጥቅ በመስከረም ዋለ ይባላል። ከ14 በታች ከሆነ በጥቅምት ይውላል። በመስከረም ከሆነ ከ14 በላይ ከሆነ ጾመ ነነዌ በጥር ይብታል ይጀምራል። አለበለዛ ግን መጥቁ ከ14 በታች ከሆነ ጾመ ነነዌ በየካቲት ነው የሚጀምር። ስለዚህ መጥቁ 21 ስለሆነ ከ14 በላይ ስለሆነ በመስከረም ዋለ፣ ጾመ ነነዌም የሚጀምረው በጥር ነው ማለት ነው። ቀኑሳ ዕለቱሳ ማን ነው የሚባል ሲባል 21 ስለሆነ ቅዱስ ዮሐንስ ደግሞ በዕለተ እሁድ ነው። እንግዲህ አስታውሱ፣ ቅድም አግኝተነዋል። መስከረም 1 የሚውለው በዕለተ እሁድ ነው። ዕለተ እሁድ 1 ስለሆነ 7 ስንደምርበት 8 ይሆናል። የሚቀጥለው ሳምንት 8፣ የሚቀጥለው ደግሞ 8 ስንጨምርበት 15፣ 15ም አሁንም መስከረም 15ም እሁድ ነው። ደግሞ አምስት ማነው 7 እንጨምርበት 15 ሲደመር 7 22። መስከረም 22 እሁድ ነው። ስለዚህ 21 ሳ መስከረም 21 ማን ነው ቀኑ ስንባል ቅዳሜ ነው። ስለዚህ የዚህ የመጥቁ ዕለት መስከረም 21 ቅዳሜ ነው ማለት ነው። በጣም ጥሩ። አሁን ጥሩ እየሄደ ነው። አሁን ወደ ተውሳክ ነው የምንሄድ። ተውሳክ ለተለያዩ ስሌቶች መነሻ ወይም ተጨማሪ ሆኖ የሚያገለግልና በልዩ ልዩ መንገድ የሚገኝ ቁጥር ነው። ይሄ ተውሳክ እንግዲህ የዕለታት ተውሳክ የሚባል አለ። የዕለታት ተውሳክ እንግዲህ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ። ባለመጥቅ ካስታውሳቸውን ባለመጥቅ መቼ ይውላል የሚለውን የ2015 ባለመጥቁ በቅዳሜ ነበር የዋለ፣ ምክንያቱም መስከረም 21 ስለሆነ። የቅዳሜ ተውሳክ ስንት ነው ስንል ደግሞ 8 ነው። እንዴት አወቅ ነው ስንል ከበዓለ መጥቅ ቅዳሜ ከሆነ እስከ ጾመ ነነዌ ድረስ ያለው ቀን 128 ቀን ነው። ይሄ አይቀየርም። ሁልጊዜ constant ነው፣ ቋሚ ነው። ይሄ ከቅዳሜ እስከ ጾመ ነነዌ ያለው 128 ቀን ነው። ከእሁድ እስከ ጾመ ነነዌ ያለው 127 ነው። ከሰኞ እስከ ጾመ ነነዌ 126፣ ከአርብ እስከ ጾመ ነነዌ ያለው 122። Slide ኡ ላይ ስለሚታያችሁ ብዬ ነው። በቃ ከ128 ጀምረን አንዳንድ እየቀነስን እስከ አርብ ድረስ መሄድ ነው። ስለዚህ የቅዳሜ ደግሞ ተውሳኩን ለማግኘት 128 ከዕለተ መጥቅ እስከ ጾመ ነነዌ ያለው ሲካፈል ለወሩ ለ30 አራት ይደርስና ቀሪ 8 ነው። ያ ቀሪው ተውሳክ ይባላል። ስለዚህ የቅዳሜ ተውሳክ 8፣ የእሁድ 7። ብዙ ጊዜ አባቶቻችን ያው በባሕረ ሐሳብ ሲናገሩ እንግዲህ የቅዳሜ ተውሳክ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ብለው ነው የሚናገሩ። ግን እንዴት መጣ የሚለውን ለማወቅ ደግሞ ከበዓለ መጥቅ ከቀኑ ጀምረን እስከ ጾመ ነነዌ ያለውን ቀን እንይዝና ለ30 አካፍለን ቀሪው ተውሳክ። ስለዚህ የዕለታት ተውሳክ ሁልጊዜ ይህንን እንደው እንድናውቀው ነው እንጂ በቃ መያዝ ነው። ቅዳሜ 8 ብለን እንይዛለን። ከዛ አንዳንድ እየቀነስን እሑድ 7፣ ሰኞ 6፣ ማክሰኞ 5 እያልን የዓርብ የመጨረሻው የዓርብ ተውሳክ 2 ናቸው። 2 ናት። 2 ያዝ። አሁን እንያዝ ተውሳክ። ይሄ የዕለታት ነው። አሁን ደግሞ ወደ አጽዋማት ልንሄድ ነው። የአጽዋማት ትንሽ ወደዚህ ላድርገው።
የአጽዋማት ተውሳክ ደግሞ ይህም አይቀየርም፣ መያዝ ነው። በቃላችን መያዝ ነው ያለብን። ከዐቢይ ጾም እስከ ጾመ ነነዌ ድረስ 14 ቀን ነው ያሉ። ስለዚህ የዐቢይ ጾም ተውሳክ 14 ነው ማለት ነው። ከደብረ ዘይት እስከ ጾመ ነነዌ ያለው 41 ነው። 41 ሲካፈል ለ30 አንድ ይደርስና 11 ይቀራል። ስለዚህ የደብረ ዘይት ተውሳክ 11 ነው። የሆሳዕና ደግሞ ከሆሳዕና እስከ ጾመ ነነዌ ያለው 62 ቀን ነው። ለ30 አካፍለን ሁለት ደርሶ ቀሪ ሁለት ስለሚሆን የሆሳዕና 2። በቃ አሁን ከኛ የሚጠበቀው የዐቢይ ጾም 14፣ የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2 እያልን የጾመ ድኅነት 1፣ እነዚህን ተውሳኮች በቃላችን እንይዛለን ማለት ነው። ለምንድን ነው እነዚህን ማወቅ ያለብን የምንለው? እንግዲህ እስካሁን ያወቅነው መደብ፣ ከመደብ ወደ ወንበር፣ ከወንበር ወደ አበቅቴ፣ ከአበቅቴ መጥቅ። አሁን ከመጥቅ ደግሞ ማንን አወቅነ? ተውሳክ። የመጨረሻ ብቻ እንዲትቀረናለች መባጃ ሐመር። ሁሉን ጾም አጽዋማት ሁሉ ለማወቅ የምንጠቀምባት ቀመር መባጃ ሐመር፣ ወደ እሷ ልንሄድ ነው ማለት ነው። እሺ፣ አሁን የዕለታት ተውሳክ እንግዲህ በቅዳሜ 8፣ 7፣ 6፣ 5፣ 4፣ 3፣ 2 እያልን ስለምንሄድ መባጃ ሐመር ጾመ ነነዌንና ሌሎች አጽዋማትን ለማውጣት የሚያገለግል ቁጥር ነው። መጥቅና የዕለቱ ተውሳክ ተደምረው የሚገኘው ነው። እንግዲህ መባጃ ሐመር ማለት መጥቅና የዕለቱ ተውሳክ። አያችሁ፣ የዕለታት የአጽዋማት ተውሳክን ከመባጃ ሐመር ላይ እየደመርን አጽዋማቱን ጾመ ነነዌን እናውቃለን። ከጾመ ነነዌ ደግሞ ሌሎቹን አጽዋማት ደግሞ ማውጣት ማወቅ እንችላለን ማለት ነው። እሺ፣ የ2015 ዓመት መጥቁ 21 ነው ብለናል። ይኸውም በመስከረም እንደሚውል አይተናል። ቅዳሜ በ2015 መስከረም 21 በዕለተ ቅዳሜ ይውላል። ስለዚህ የቅዳሜ ተውሳክ ዕለተ ቅዳሜ ስለሆነ የቅዳሜ ተውሳክ ደግሞ ስንት ነው? እዚህ ላይ እንደምታዩት 8 ነው። መባጃ ሐመሩን ለማግኘት መጥቁ 21 ነው፣ ሲደመር የቅዳሜ ተውሳክ 8 ነው። መባጃ ሐመር 29። የ2015 መባጃ ሐመሩ ስንት አገኘነ? 29 ማለት ነው። እሺ፣ አሁን መባጃ ሐመርን ስላገኘን ካሁን በኋላ አጽዋማቱ ልናገኝ ነው። መባጃ ሐመር 29፣ መጥቁ ደግሞ መስከረም ስለዋለ ጾመ ነነዌ በማን ነው ይብታል ያልነ? መጥቅ በመስከረም ከሆነ ጾመ ነነዌ በጥር ይጀምራል ብለናል። ስለዚህ መባጃ ሐመር 29 ስለሆነ የ2015 ጾመ ነነዌ ጥር 29 ሰኞ ይሆናል ማለት ነው። ሰኞ መሆኑን እንዴት አወቅነው? ይሄ ሁልጊዜ ነው። ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ነነዌ ሆነው የሚጀምሩት በሰኞ ነው። ልክ ስቅለት ሁልጊዜ ዓርብ እንደሆነ፣ ትንሣኤ ሁልጊዜ እሑድ እንደሆነ፣ ስለዚህ ጾመ ነነዌ የሚጀምረው ሁልጊዜ በሰኞ ነው። ይሄ ጾመ ነነዌ ጥር 29 ሰኞ ይሆናል ማለት ነው። አሁን ነነዌን ካገኘን እንግዲህ ከነነዌ እስከ ዐቢይ ጾም ስንት ቀናት እንደሆኑ እያየን ካሁን በኋላ አጽዋማቱን ማውጣት ቀላል ነው ማለት ነው። አሁንም ይህንን በቃላችን ስለማንይዘው አመጣዋለሁ። የዐቢይ ጾም ተውሳክ 14 ነው ብለናል። ስለዚህ መባጃ ሐመር 29 ነው። የዐቢይ ጾም ተውሳክ 14 ነው። እሺ፣ ትንሽ ወደዚህ፣ አይ ላጥፋው። እሺ፣ የ2015 የዐቢይ ጾም ማን ነው? መባጃ ሐመር 29 ነው። የዐቢይ ጾም ተውሳክ ደግሞ የዐቢይ ጾም ተውሳክ እንደምታዩት 14 ነው። 29 ሲደመር 14 43። ከ30 በላይ ከሆነ በ30 ቁጥሩን ከ30 እንቀንሰዋለን። 43 ሲቀነስ 30 13። ስለዚህ ዐቢይ ጾም እንግዲህ ጾመ ነነዌ በጥር ብለናል አደለ? ጥር 29። ስለዚህ ጾመ አብይ ጾም ደግሞ ከጾመ ነነዌ እስከ አብይ ጾም 14 ቀን ነው ያለ። ስለዚህ የአብይ ጾም በማን ይጀምራል ማለት ነው? ምክንያቱም ወሩን አልፏል ማለት ነው። ከጥር አልፏል። የሚሆነው የካቲት 13 ሰኞ ይሆናል ማለት ነው። 43 ሲቀነስ 30 13 ነው። 13 ደግሞ 13 አብይ ጾም የካቲት 13 ሰኞ። እንግዲህ አብይ ጾም የሚጀምረው በሰኞ ነው ብለናል። በጣም ጥሩ። ደብረ ዘይት፣ ደብረ ዘይት ደግሞ የደብረ ዘይት ተውሳክ 11 ነው። ሁልጊዜ እንግዲህ መባጃ ሐመሩ ሁልጊዜ ይዘናት ነው የምንሄድ። መባጃ ሐመሩ 29 ነው። 29 ሲደመር 11 40 ነው። ስለዚህ ደብረ ዘይት መጋቢት 10 እሁድ ይውላል ማለት ነው። አይ ይሄ 40 ከ30 በ30 40 ሲቀነስ 30 10 ነው። መጋቢት 10 ነው። አንዳንድ ጊዜ ይህንን ወሩን ስናልፈውና ሳናልፈው እንዴት እናውቃለን የሚለውን ለማወቅ እዚህ ላይ ያለውን ማየት ነው። አብይ ጾም በ13 ነው የገባ። ከአብይ ጾም እስከ ደብረ ዘይት ያለውን 41 ሲቀነስ 14 ብለን፣ 41 ሲቀነስ 14 ብለን ያንን ቀኑን ከአብይ ጾም ላይ ስንደምረው 41 ሲቀነስ 14 27 ነው አይደል? 27 ሲደመር 13 40 ነው። ስለዚህ ያ ደግሞ በእነዚህ ያን ወሩን የካቲት ስለነበረ ወደሚቀጥለው ከአንድ ወር በላይ ስለሆነ ወደ መጋቢት ይሄዳል ማለት ነው። መጋቢት 10 ደብረ ዘይት ሆነ ማለት ነው። I hope እዚህ ላይ ይዛችሁኛል፣ understand አድርጋችሁኛል። ከዛ መባጃ ሐመር ሁለት ጊዜ 29 ናት፣ አትቀየርም። የሆሳዕና ተውሳክ 2 ነው። 29 ሲደመር 2 31። 31 ደግሞ ከ30 በላይ ስለሆነ 31 ሲቀነስ 30 እናደርግና አንድ ወሩን ስላለ ሆሳዕና ሚያዝያ 1 እሁድ ይሆናል ማለት ነው። እንግዲህ እሁድ እንዴት አወቅነው? ምክንያቱም እነዚህ ሁልጊዜ ሆሳዕና፣ ትንሣኤ፣ ዕርገት፣ ማን ነው ሆሳዕና፣ ደብረ ዘይት እነዚህ የመሳሰሉት ሁልጊዜ በእሁድ ነው የሚውሉ ማለት ነው። በእሁድ እንደ ስቅለት በዕለት ሁልጊዜ በዕለተ ዓርብ እንደሚውል። ስለዚህ የስቅለት ተውሳክ ከዚህ እንደምታዩት 7 ነው። 29 ሲደመር 7 36 ነው። ስቅለት ደግሞ ሁልጊዜ ዓርብ ነው። ሚያዝያ 6 ዓርብ ይሆናል። ቀኑም ስቅለት ሁልጊዜ ከዓርብ ሊወጣ ስለማይችል ስቅለት ሚያዝያ 6 ይውላል ማለት ነው። እሺ፣ አሁን የቀረን አሁንም መባጃ ሐመር 29 ነው። አሁን ትንሣኤ ነው። ትንሣኤ ደግሞ የትንሣኤ ተውሳክ 9 ነው። 29 ሲደመር 9 38 ነው። በ30 ስንቀንስበት 8 ይሆናል። ትንሣኤ ሚያዝያ 8 እሁድ ይሆናል። ይኸው ትንሣኤም ሁልጊዜ በዕለተ እሁድ ነው የሚውለው። አሁን የሚቀጥለው ሁሉንም እንግዲህ እንዲህ እያልን ነው የምናገኛቸው። የርክበ ካህናት ተውሳክ 3 ነው። 29 ሲደመር 3 32። ርክበ ካህናት ደግሞ ግንቦት 2 ይሆናል ማለት ነው። ረቡዕ ርክበ ካህናት ሁልጊዜ በዕለተ ረቡዕ ስለሚውል ማለት ነው። እሺ፣ የሚቀጥለው አሁን ዕርገት ነው። የዕርገት ተውሳክ ደግሞ የዕርገት ተውሳክ 18 ነው። መባጃ ሐመር 29 ነው። ሲደመር 18 47 ይሆናል። 30 ስንቀንስበት ዕርገት 47 ሲቀነስ 30 17 ይሆናል። ደግሞ ዕርገት ደግሞ ሁል ጊዜ በዕለተ ሐሙስ ነው የሚውለው ማለት ነው። ዕርገት እንደዚሁ እንደ ልክ ትንሣኤ በዕለተ እሁድ እንደሆነ፣ ስቅለት በዕለተ ዓርብ እንደሆነ፣ ዕርገት ደግሞ በዕለተ ሐሙስ ነው። ግንቦት 17 ሐሙስ ዕርገት። በዓለ 50 ተውሳኩ 28 ነው። እዚህ ላይ እንደምናየው መባጃ ሐመር 29 ሲደመር 28 57፣ 57 ሲቀነስ 30 27። በዓለ 50 ግንቦት 27 እሁድ ሆነ ማለት ነው። አሁን እየጨረስን ነው። የሚቀጥለው ጾመ ሐዋርያት ነው። ጾመ ሐዋርያት ደግሞ እንደምታዩት እዚህ ላይ የጾመ ሐዋርያት 29 ነው ተውሳኩ። 29 ሲደመር 29 58፣ 58 ሲቀነስ 30 28። ጾመ ሐዋርያት ግንቦት 28። ጾመ ሐዋርያት፣ ጾመ ነነዌ እና አብይ ጾም ሶስቱ ሁልጊዜ በዕለተ ሰኞ ነው የሚጀምሩ። ግንቦት 28 ሰኞ ይሆናል።
ጾመ ሐዋርያት ማለት ነው። ሶስቱን እንያዛቸው። ጾመ ሐዋርያት፣ ጾመ ነነዌ እና የዐቢይ ጾም ሁልጊዜ በሰኞ ነው የሚጀምሩ። ጾመ ድኅነት እንግዲህ ተውሳኳ አንድ ናት። እንግዲህ እዚህም ማየት ነው። ከጾመ ሐዋርያት ወደ ጾመ ድኅነት ያሉት ቀናት ሁለት ናቸው። ከበዓለ 50ም ወደ ጾመ ሐዋርያት በአንድ ቀን በሚቀጥለው ቀን ለዛ ነው ወሩም ያልተቀየረ። ጾመ ድኅነት አንድ ነው። 1 ሲደመር 29 30። Still እዛው ወር ነን። ጾመ ድኅነት ግንቦት 30 ረቡዕ፣ ጾመ ድኅነት ያው ረቡዕና ዓርብ ስለሆነ ጾመ ድኅነት ረቡዕ ይውላል ማለት ነው። እንግዲህ የ2015 አጽዋማት ዕለታት እንዲሁም ደግሞ ወንጌላውያኖች እንዴት እንደሚወጡ አይተናል ማለት ነው። ሁላችንም ጊዜ ወስደን፣ ትንሽ ጊዜ ወስደን ብናየው፣ seriously ብንከታተለው እጅግ ደስ የሚልና ለሚቀጥለው ደግሞ በደንብ ለሚቀጥለው ዓመት ራሳችን ችለን ማውጣት እንችላለን። Calendar ማየት የለብንም። Calendar ባይኖርስ ብለን እናስብና አእምሯችንም እንዲሰራ ከቻልን ወረቀትና ደብተር ይዘን ወይም በ Excel አሁን የሄድኩበትን አንድ ጊዜ ብናየው ከዛ በኋላ ለሚቀጥለው ይህንን calculate ማድረግ ቀላል ነው ማለት ነው። ለጊዜው እዚህ ላይ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው። በድጋሚ እንኳን ሁላችሁንም በሰላም አደረሳችሁ። አምላካችን አዲሱ ዓመት የሰላም የፍቅር ያደርግልን። ኢትዮጵያ ሀገራችን ሰላም ያደርግልን። በሰላም ሰላም ሁኑልኝ። ሰላም ቆዩ።